ታሪካችን የሚጀምረው በደቡብ ካሊፎርኒያ ፀሐያማ ሰማይ ስር የ27 ዓመቷ ማራ ቤለር የትዳርን ሀሳብ እንደ መርዘኛ እባብ እንደምትፈራው እያስመለከተን ሲሆን፣ በፎቶግራፍ ሌንስ አማካኝነት የህይወትን ቅጽበታዊ ውበት የማንሳት ጥልቅ ፍላጎት ቢኖራትም የዕለት ጉርሷን የምትሸፍነው ግን በቅርብ ጓደኛዋ ኤሊ በሚተዳደር አንድ የፋሽን ቡቲክ ውስጥ በሻጭነት በመስራት ነው። የሁኔታውን አስቂኝነት የሚያጎላው ደግሞ የጋብቻን ሀሳብ የምትጠላው ማራ በኤሊ ግፊት ምክንያት አብዛኛውን ጊዜዋን የምታሳልፈው በደስታና በጉጉት የተሞሉ ሙሽሮችን በማስተናገድ ሲሆን፣ ይህ ለእሷ እንደ ዕለታዊ ስቃይ ስለሆነባት የመኖር መንፈሷን ይገለዋል። ይህ ውስጣዊ ስቃዩዋ በስራ አፈጻጸሟ ላይ ምንም አይነት ጥላ ባያጠላበትም ቀኑን ሙሉ በከንቱ ፈገግታ ለትዕቢተኛ ደንበኞች የሰርግ ቀሚሶችን ከሸጠች በኋላ የተሰላቸ መንፈሷን ለማደስ በአቅራቢያዋ ወደሚገኝ አንድ መጠጥ ቤት ስታመራ ብዙም ሳይቆይ የቅርብ ጓደኛዋ አሌክስ ፋይንበርግ ይቀላቀላታል። የአሌክስ ፊት በሐዘን መውደቁንና መንፈሱን መጎዳቱን ስትገነዘብ ምክንያቱን ትጠይቀዋለች። እሱም በሐዘን በተሰበረ ድምፅ ሌላ ቆንጆ ልጅ ትታው እንደሄደች በመግለጽ በተደጋጋሚ በዚህ መልኩ ውድቅ መደረጉ ብቻውን አስቀርቶ እንደሚገድለው ያለውን ስጋት ይነግራታል። ማራ ጓደኛዋን ለማጽናናት ከሞከረች በኋላ የችግሩ ዋነኛ ምንጭ የአለባበስ ስልቱ እንደሆነ በማመን የሚለብሳቸው ሰፋፊ ሱሪዎች ከማንም ጋር ለመገናኘት እድል እንደማይሰጡት ትነግረዋለች። አሌክስ የአለባበስ ምርጫው የራሱ ጠቀሜታ እንዳለው በመግለጽ ራሱን ሊከላከል ቢሞክርም እሷ ግን ሀሳቡን በፍጥነት በማቋረጥ መልኩ በአጠቃላይ የአናጺ መልክን እንደሚያንጸባርቅ በግልጽ ትነግረዋለች። ቀጥላም በአንድ ትንሽዬ ቦታ ውስጥ ለምታገባ ደንበኛዋ ስለሸጠችላት የድሮ የሰርግ ልብስ በደስታ ስትነግረው አሌክስ ግን በምጸት አይኖቹን በማንከባለል ከዚህ ቀደም የወንድሙን ሰርግ ከዘር ማጥፋት ወንጀል ጋር ያነጻጸረችበትን ጊዜ ያስታውሳል። ማራ ድርጊቷን ለማብራራት በመሞከር ቃላት መግደል የሚችሉ ከሆነ የጋብቻ ቃል ኪዳኖች ደግሞ መጨፍጨፍ ይችላሉ ስትለው ይህ ንግግሯ ሳታስበው የራሷ የፍቅር ሕይወት ምን ያህል ባዶ እንደሆነ እንድታስታውስ ያደርጋታል። ይህንን የተረዳው አሌክስም የፍቅር ቀጠሮ application ተጠቅማ አጋር እንድትፈልግ ሲመክራት ማራ መጀመሪያ ላይ ሀሳቡን ብትንቀውም ዓላማዋ ቀጠሮውን ለነፃና ውድ ራት ብቻ መጠቀም እንደሆነ በግልጽ በመንገር ሀሳቡን ትቀበለዋለች። በስልኩ ላይ ያሉትን በርካታ ወንዶች ከገመገሙ በኋላም በመጀመሪያው ቀጠሯቸው ውድ ራት ሊጋብዛት የሚችል በቂ ሞኝ ይሆናል ብለው ባሰቡት አንድ መካከለኛ መልክ ባለው ሼፍ ላይ ይወስናሉ። ስሙም ጄክ ይባላል። ወደ ራት ቀጠሮ ምሽት ስንመጣ ማራ የገባችበትን ዓላማ ለማሳካት ያሰበች ይመስላል። ምንም ሳታመነታ ከሜኑ ውስጥ በጣም ውዱን ምግብ ትመርጣለች። ጄክ መጀመሪያ ላይ ሁኔታውን በቀልድ ለማለፍ ቢሞክርም ብዙም ሳይቆይ ግን የማራን ግልጽ ዓላማ በመረዳት እሱ እንደሚመስለው ሀብታም ወይም ታዋቂ ሼፍ እንዳልሆነ ይልቁንም ተራ ሰራተኛ መሆኑን አምኖ ይነግራታል። ጄክ የሚሰራው መንገዱ ዳር በምትገኝ ትንሽዬ ምግብ ቤት ውስጥ በዝቅተኛ የሰዓት ክፍያ መሆኑን ሲገልጽላት ማራ በግልጽነቱና ባልተሸፋፈነ እውነታው በመደነቅ እሷም እንደዛው ዝቅተኛ ክፍያ እንደምታገኝ ትነግረዋለች። በመካከላቸው በቅጽበት በተፈጠረው የጋራ ሕይወት ድልድይ የተነሳም ሁለቱ ውድ በሆነው ሬስቶራንት የመመገቡን ሀሳብ በመተው ለመጀመሪያ የቀጠሮ ጊዜያቸው ይበልጥ እውነተኛና ቀለል ባለ ስፍራ በጄክ ምግብ ቤት ለመገናኘት ይወስናሉ። በቀጠሯቸው መሰረት ጄክ ዙሪያውን የሚያውድ ጣፋጭ መዓዛ ባለው ኩሽና ውስጥ ሆኖ እጅግ የሚጣፍጥ ፓንኬክ እያዘጋጀላት ከ6 ዓመቱ ጀምሮ ሲሰራው እንደነበር ይነግራታል። በተጨማሪም ከምግብ ዝግጅት ትምህርት ቤት በከፍተኛ ማዕረግ መመረቁን ስትረዳ ለሙያው ያለውን ጥልቅ ፍቅርና እውቀት በውስጧ ታደንቃለች። ውይይታቸው እየቀጠለ ሲሄድ ተወልዶ ያደገው ቨርጂኒያ እንደሆነና ወደ ካሊፎርኒያ የመጣው ከአንዲት ልጅ ጋር በፍቅር ወድቆ የነበረ ቢሆንም ከተወሰነ ጊዜ በኋላ መለያየታቸውን ያጫውታታል። አሁን ግን ካሊፎርኒያ ውስጥ ለመቆየት የወሰነው የራሱን ሬስቶራንት የመክፈትና የደቡብ አካባቢዎችን የምግብ ጣዕም የማስተዋወቅ ትልቅ ህልም ስላለው እንደሆነ ይገልጽላታል። ፓንኬኩን ከበሉና በውይይታቸው ከተመሰጡ በኋላም ማራ ወደ ጄክ አፓርታማ ተመልሳ ከሱ ጋር ታድራለች። በማግስቱ ማራ አሌክስን በስራ ቦታው ልታገኘው ታመራና ስለ አስደናቂው የቀጠሮዋ ዝርዝር ነገር ትነግረዋለች። አሌክስ የማራ ፊት ከወትሮ በተለየ መልኩ በደስታ መሞላቱን ቢያስተውልም እንደተለመደው ልክ እንደ ሌሎች ወንዶች ሁሉ በጄክ ላይ ያገኘችውን እንከን ወይም ስህተት ምን እንደሆነ በውስጥ ያስባል።
ማራ ግን እስካሁን በጄክ ላይ ምንም አይነት እንከን እንዳላገኘችበትና ከእሱ ጋር በጉጉት መቀጠል እንደምትፈልግ በሙሉ ልብ ትነግረዋለች። ብዙ ቀናት ካለፉ በኋላ የጄክና የማራ ግንኙነት ቀስ በቀስ እየቀጠለ ሲመጣ ማራ በመጨረሻ በጓደኞቿ ፊት ያላቸውን ቅርርብ ይፋ ለማድረግ ትወስናለች። በዚህም መሰረት ጄክን ከቅርብ ጓደኛዋ ከአሌክስ ጋር በማስተዋወቋ ጄክም የአሌክስን ሞቅ ያለ ይሁንታ ሲያገኝ፣ ማራ ከዚህ በኋላ በሙሉ ልብና በኩራት የወንድ ጓደኛዬ ብላ ለመጥራት የሚያስችላትን ምቾትና መተማመንን ታገኛለች። ነገር ግን ይህ የሰላም ጊዜያቸው ብዙም ሳይቆይ አንድ ቀን ከታላቅ እህቷ ከጄሲካ በተደወለላት ስልክ ይረበሻል። እህቷም ከወንድ ጓደኛዋ ከብሪያን ጋር ልትጋባ እንደሆነ ትነግራታለች። ይህ ዜና በማራ ውስጥ የተቀበረውን የጋብቻ ጥላቻ ይቀሰቅስባታል። ማራ ለብሪያን ያላት ጥላቻ የጀመረው አንድ ወቅት እናቷ ቤት በእንግድነት መጥቶ ሽንት ቤቱን ተጠቅሞ ለብዙ ቀናት እንዲዘጋ ካደረገው ጊዜ ጀምሮ ቢሆንም ጥላቻዋ ከዚህም የጠለቀ መሆኑን እንመለከታለን። ስለሆነም የገዛ ወላጆቿ ያልተሳካና በጠብ የተሞላ የትዳር ሕይወት ምስክር ሆና ሳለች እንዴት ስለ ማግባት ልታስብ እንደቻለች እህቷን በምሬት ስትጠይቃት ጄሲካ ንግግሯን በማቋረጥ በሰርጓ ላይ እንድትገኝ በማዘዝ ስልኩን ትዘጋዋለች። ይህ ብቻ እንዳልበቃ በተመሳሳይ መልኩ ለጄክ ከታላቅ ወንድሙ ከሮቢ ስልክ ይደወልለትና እሱም ከሴት ጓደኛው ከቫዮሌት ጋር ሊጋባ መሆኑን ይነግረዋል። ከዚህ በኋላ የሰርግ ጥሪዎች እንደ ጎርፍ መምጣታቸውን ሲቀጥሉ የማራ ጓደኛ ኤሊም ከወንድ ጓደኛዋ የጋብቻ ጥያቄ እንደቀረበላት ታበስራለች። ጄክ ለሚወዳቸው ሰዎች በተፈጠረው ነገር ከልቡ ደስተኛ መሆን ባለመቻሉ ውስጣዊ ግጭት ሲሰማው፣ ማራ ግን የጋብቻን ሀሳብ በሰማች ቁጥር በከፍተኛ ሁኔታ ትበሳጫለች። በተለይም ጄክን ወደ እነዚህ ሁሉ ሰርጎች ይዛው በመሄድ ለሁሉም ሰው ማስተዋወቅ እንዳለባት ስታስብ ይህ ሁኔታ ግንኙነታቸውን ይፋ ከማድረግም በላይ እንደሆነ ትገነዘባለች። ማራ ጄክን ለዚህ ሁሉ ሰው ካስተዋወቀችው ቢያንስ ለሚቀጥለው አንድ ዓመት ሙሉ በሰርጎች ሁሉ ውስጥ የፍቅር ጓደኛ ሆና ለመቆየት ቃል መግባት እንዳለባት ሲገባት ከብዙ ማሰብ በኋላ ከዚያ አይቀሬ ግዴታ ለማምለጥ ብቸኛው መንገድ ከሱ መለየት እንደሆነ ብትወስንም በዚያው ምሽት ከሱ ጋር በመተኛቷ የወሰደችውን ውሳኔ ተግባራዊ ማድረግ ይከብዳታል። በመሆኑም አማራጭ በማጣቷ መለያየቱን ለሌላ ጊዜ ለማስተላለፍ ስትገደድ ከጄክ ጋር በመሆን የሰርግ ጥሪ ካርዶቹን አንድ በአንድ እያዩና እየተከራከሩ በተግባር ሊገኙባቸው የሚችሏቸውን ሰባት ሰርጎች ብቻ በመምረጥ ለጊዜው ችግሩን ለመፍታት ይስማማሉ። በመጀመሪያ በቺካጎ ወደሚገኘው የክላውዲያና ጆናታን ሰርግ ያቀናሉ። በዛም ማራ ጄክን ተከትላ እስከ ሎስ አንጀለስ የመጣችውን ኒኮልን ስታገኝ የኒኮል ውበትና እንከን የለሽ የሰውነቷ ቅርጽ በቅጽበት ቅናት ስለፈጠረባት እሷን ለማስወገድ ትሞክራለች። ነገር ግን ኒኮል ራሷ ወደ እሷ በመምጣት ሁኔታውን ስታጦዘው ሁለቱም ሴቶች በስለታም ቃላት መጎሻሸም ይጀምራሉ። በመሆኑም ማራ ምሽቱን በሆነ መንገድ ለማሳለፍ በማሰብ ራሷን በንዴትና በአልኮል ካሰከረች በኋላ ኒኮልን ለዳንስ ውድድር ትሞግታታለች። በመጨረሻ ግን በሰዎች ፊት ራሷን መሳቂያ ከማድረግ ውጪ ምንም ሳታተርፍ ትቀራለች። ከዚያም ጄክ እና ማራ በካሊፎርኒያ ወደሚገኘው የቤካና ዴቪድ ሰርግ በመሄድ ከአጋራቸው አሌክስ ጋር ይገናኛሉ። በቦታውም አሌክስ ከልጅነቱ ጀምሮ የሚያደንቀው ዛክ የተባለ ሰውን በማየቱ ቢደሰትም እሱን ለማናገር ግን መፍራት ይጀምራል። ጄክም ሁኔታውን በመረዳት በቀጥታ ወደ ዛክ ከወሰደው በኋላ ያስተዋውቀዋል። በመጨረሻም በኤሊ ሰርግ ላይ ሁሉም ሚዜዎች በሰርጉ ቀን እራት ላይ የተበላሸ አሳ በመብላታቸው ምክንያት በምግብ መመረዝ ክፉኛ ይታመማሉ። በዚህም የተነሳ የኤሊ ሙሽራ የሆነው ማርከስ የሰርጉን ድግስ መሰረዝ እንደሚችሉ ቢነግራትም እሷ ግን በምንም አይነት ሁኔታ ሰርጓ እንዲበላሽ እንደማትፈልግ በመግለጽ ሀሳቡን ታጣጥለዋለች። ይልቁንም በቀጥታ ወደ ማራ በመምጣት አዲሷ ሚዜ እንድትሆን ትጠይቃታለች። ማራም
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻነሉን ደግሞ subscribe ማድረግ እንዳይረሳ እያልን ወደ ታሪካችን እንመለሳለን።
ተስማምታ ንግግር በምታደርግበት ወቅት ከባድ ጭንቀት ስለተሰማትና እጆቿ በላብ ስለተጠመቁ በአስጨናቂና በአሳፋሪ ሁኔታ በማርከስ ስም ፋንታ የኤሊን የቀድሞ ፍቅረኛ ስም ትጠራለች። በመሆኑም አዳራሹን የሞላውን ከባድ ዝምታና ጉሩምሩምታ ተከትሎ ጄክ ሁኔታውን በብልሃት በመቆጣጠር ከውርደት ያወጣታል። ማራም ሁለቱ አንድ ላይ ሲሆኑ የአንዳቸውን ምርጥ ማንነት ወደ ላይ እንዲወጣ እንደሚያደርጉ በልቧ ትገነዘባለች።
ጥንዶቹ አካባቢውን በሚያስውብ ሙዚቃ ታጅበው ሲደንሱ ከቆዩ በኋላ ጄክ በድንገት አብረው መኖር እንዲጀምሩ ሀሳብ ያቀርብላታል። በሚያስገርም ሁኔታ ማራ ወዲያውኑ ትስማማለች። ከዚያን ጊዜ ጀምሮ ማራ በካሜራዋ አብረው የሚያሳልፏቸውን ውብና የማይረሱ ጊዜያት እየቀረጸች ብታስቀምጣቸውም ማንም ሰው ግን ስራዎቿን እንዲያይ ፍጹም ፈቃደኛ ሳትሆን ትቀራለች። ምንም እንኳን ቃል የመግባቷ ሀሳብ በራሱ ቢያስፈራትም ከጊዜ በኋላ ለጄክ ያላትን ጥልቅ ፍቅር ትናዘዝለታለች። እሱም በምላሹ ይህንን ፍቅራቸውን ወደ ላቀ ደረጃ በማድረስ እንድታገባው ይጠይቃታል። በመጨረሻም ጄክ የማይክልና ባርባራ የተባሉትን የማራን ወላጆች ያገኛቸዋል። እነሱም በፊቱ እንደ ባዕድ በመጣላት አንዳቸው ለአንዳቸው ያላቸውን ጥላቻ ያሳዩታል። ይህንንም አስቀያሚ ገጠመኝ ከተመለከተች በኋላ ማራ ከጄክ ጋር ባላት ግንኙነት ላይ ከባድ ጥርጣሬ ውስጥ ትገባለች። ነገር ግን አሌክስ እና እህቷ ጄሲካ ምንም እንኳን የወላጆቿ ትዳር የፈረሰ ቢሆንም ዋነኛው ነገር እሷ ጄክን መውደዷ መሆኑን በመምከር ከጥርጣሬዋ እንድትወጣ ያደርጓታል። ብዙም ሳይቆይ ማራ የጄክን ወላጆችና ወንድሙን ሮቢን ትገናኛለች። በዚያም የጄክን ወላጆች ያለፈውን እያነሱ ስለ ኒኮልና ስለ ወደፊት የልጅ ልጆቻቸው በተደጋጋሚ በማንሳታቸው በማራ ላይ ከፍተኛ ጫና ይፈጥሩባታል። ማራም ከዚህ ጫና ለማምለጥ ለትንሽ ጊዜ ወጣ ባለችበት ወቅት የሮቢን ሚስት ቫዮሌትን የሰርጓን ልብስ እንደለበሰች ከሆቴሉ በድብቅ ስታመልጥ ትመለከታታለች። በመሆኑም በፍጥነት ለሮቢና ለጄክ ከነገረቻቸው በኋላ ወደ አንድ ሬስቶራንት ይከተሏታል። እዚያም እንደደረሱ ሮቢ ቫዮሌት ለሰርጉ ስትል በገባችበት ጥብቅ የአመጋገብ ስርዓት ተፈትና ሊሆን እንደሚችል በመግለጽ ሁኔታውን ያረጋጋዋል። ማራ እሷን ለማናገር ወደ ሬስቶራንቱ ስትገባ ቫዮሌት በተስፋ መቁረጥ ስሜት ውስጥ ሆና ታገኛታለች። ቫዮሌትም ሮቢንን ከልቧ እንደምትወደው ነገር ግን ቤተሰቦቹ በተለይም የማያቋርጠው የልጅ ልጅ የማግኘት ጉጉታቸው ሕይወቷን እያመረረው እንደሆነ በምሬት ትገልጽላታለች። በመሆኑም ማራን ጊዜው ሲያልፍ ከዚህ አስቸጋሪ ቤተሰብ እንድትሸሽ ትመክራታለች። ማራን በምላሹ መሸሽ መፍትሄ እንደማይሆንና ከመሸሽ ይልቅ ስላላት ስጋት ከሮቢን ጋር በግልጽ መነጋገር እንዳለባት ትመክራታለች። ይህንንም ምክር የተቀበለችው ቫዮሌት ከሮቢን ጋር በመነጋገር ግንኙነታቸውን ያድሳሉ። ትዳራቸውን ከችግር ካተረፉ በኋላ በተስፋ ተሞልተው ወደ ቤታቸው ሲመለሱ በአውሮፕላን ማረፊያው የመኪና ማቆሚያ ቦታ ላይ ለመሄድ ሲሞክሩ የመኪናቸው ባትሪ እንዳለቀ ይገነዘባሉ። ተጎታች መኪና በሚጠባበቁበት በዚያ ሰልቺ የመጠበቅ ሰዓት ውስጥ ማራ ጄክን ከተጋቡ በኋላ ስለሚኖራቸው ሕይወት ምን እንደሚያስብ ትጠይቀዋለች። ጄክም አይኖቹን ከደን በማድረግ በምናቡ የሚመለከተውን ሞቅ ያለ የቤተሰብ ሕይወት መግለጽ ይጀምራል። በሰፊው ግቢያቸው ውስጥ የሚጫወት ውሻ፣ በውስጡም እሱ ጥብስ ስጋ እያዘጋጀ እሷ ደግሞ ሰላጣ ስትሰራ የሚታየው ምርጥ የራት ዝግጅት እንዲሁም ትልቅ የመታጠቢያ ክፍል፣ ቢሮና የእንግዳ መኝታ ክፍል ያለው ቤት እንዳላቸው በዝርዝር ይነግራታል። በመጨረሻም ይህ የእንግዳ መኝታ ክፍል አንድ ቀን ወደ ህፃናት ክፍል ሊቀየር እንደሚችል በስውር ተስፋ ያደርጋል። ይህ የህፃናት ክፍል ሀሳብ ግን በማራ ላይ እንደ ቀዝቃዛ ውሃ ሲደፋባት በድንጋጤ ከታሰረችበት በመባነን በምጸት ፈገግታ በጄክ የቤት እመቤትነት ህልም ላይ ታሾፋለች። በቅጽበት የፊቱ ገጽታ የሚቀያየረው ጄክም ለረጅም ጊዜ ስትደብቀው የነበረውን እንግዳ ባህሪ በማሳየቷ በብስጭት ይከሳታል። ማራ በበኩሏ ሰርግና ልጆች ከፎቶግራፍ ስራዋ ትኩረቷን የሚሰርቁ ከባባድ ሸክሞች እንደሆኑና በፍጹም እንደማይመቿት ከገለጸች በኋላ ጄክ በምላሹ ስራዎቿን ለማንም ሰው ለማሳየት ድፍረቱ ስለሌላት ስራ ብላ ልትጠራው እንደማትችል በቁጣ ይነግራታል። ይህ ንግግሩ ማራን ክፉኛ ይጎዳታል። በዚህም ምክንያት ሁለቱም ስሜታቸውን መቆጣጠር አቅቷቸው ወደ መራራ የቃላት ጦርነት ውስጥ ይገባሉ። ማራ ከእንግዲህ በዝምታ መቀጠል እንደማትችል በመረዳት ለቤተሰቦቹና ላቀዳቸው ህልሞች ስትል ግንኙነታቸውን ለማስተካከል የከፈለችውን መስዋዕትነትና በሂደቱ ውስጥ ምን ያህል እሷ የማትፈልጋቸውን ነገሮች እያደረገች እንዳለ በተሰበረ ልብ ትነግረዋለች። ይህም ንግግሯ ግን በጄክ ውስጥ የነበረውን ቁጣ በመቀስቀስ እሱም በበኩሉ ምን ያህል ራስ ወዳድ እንደሆነች በቁጣ ከነገራት በኋላ ማራ በጉንጮቿ ላይ ያለማቋረጥ በሚፈሰው እንባ እየታጠበች ጄክ የሰጣትን ቀለበት ከጣቷ ላይ አውልቃ ትመልስለታለች። በመቀጠልም በሹክሹክታ በሚመስል ድምፅ ለትዳር የምትሆን አይነት አይደለሁም በማለት የመጨረሻ ቃሏን ትናገራለች። ወደ ቤት ከተመለሰች በኋላ ስለተፈጠረው ነገር ሁሉ ለአሌክስ ስታካፍለው ከጄክ ጋር የነበራትን ግንኙነት ለማስቀጠል ምን ያህል እንደደከመች በሀሳቧ ይታወሳታል።
በተለይም ስለ ሁለቱም የወደፊት ሕይወት ለመነጋገር በሞከረችባቸው ጊዜያት ሁሉ እሱ ትኩረቱ ስለ ራሱ ምኞቶችና ህልሞች ብቻ እንደነበር በመረዳቷ ልቧ በሐዘን ይናወጣል። ከቀናት በኋላ ጄክ ቀለበቱን በፖስታ መልሶ ይልክላታል። እንድታስቀምጠውም ዝምታ የሰፈነበት መልእክት ሲያስተላልፍላት፣ ማራ ግን በበኩሏ እሱን ከህይወቷ ለማውጣት ፎቶዎቹን ለመሰረዝ ትሞክራለች። ነገር ግን ከልቧ ስላልነበር ሊሳካላት ሳይችል ይቀራል። ጊዜያት ሲያልፉ ጄክ በአንድ ትልቅ ሬስቶራንት ውስጥ በሼፍነት ስራ ሲያገኝ ልክ የድሮ ታሪክ በአዲስ ምዕራፍ እንደሚቀጥል ሁሉ ኒኮልም ወደ ህይወቱ ትመለሳለች። በሌላ በኩል ማራ በሰርጎች ላይ ያነሳቻቸውን ፎቶዎች
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻነሉን ደግሞ subscribe ማድረግ እንዳይረሳ እያልን ወደ ታሪካችን እንመለሳለን።
በድረ ገጿ ላይ በመልቀቋ የአንድ መጽሔት ኩባንያ ቀልብ ትስባለች። ነገር ግን እነሱ በሰርግ ፎቶግራፍ ላይ ብቻ እንድትቀጥል ቢገፋፏትም ማራ ግን የራሷን የፈጠራ መንገድ ለመከተል በመወሰን የስራ እድሉን ጀርባዋን ትሰጠዋለች። ብዙም ሳይቆይ ግን ስለ ኒኮልና ጄክ መመለስ የሚገልጸው ወሬ እንደ እሳት በመዛመት ማራ ጋር ይደርሳል። ይህንንም ስትሰማ በቅናት ስሜት በመዋጥ እሱን ለማስቀናት ባላት ከንቱ ምኞት ተነሳስታ ፍቅረኛ ማግኛ መተግበሪያ ላይ በዘፈቀደ ካገኘችው ሰው ጋር ለፍቅር ቀጠሮ ትወጣለች። በመጨረሻም ከሱ ጋር የግብረ ስጋ ግንኙነት ከፈጸመች በኋላ በማግስቱ ጠዋት ስትነቃ ግን በፈጸመችው ድርጊትና በራሷ ላይ በፈረደችው ውሳኔ የተነሳ በከባድ የጸጸትና የራስ ጥላቻ ስሜት ትዋጣለች። ከዚያም ወደ ቤት በታክሲ እየተመለሰች ሳለ ማራ በሀሳብ ተውጣ ለጄክ መልእክት ለመላክ ስትሞክር በድንገት ከአሌክስ ስልክ ይደወልላታል። አሌክስም በደስታ በፈነደቀ ድምፅ ከዛክ ጋር አንድ ላይ መኖር እንደጀመሩና ጓደኛሞች እንደሆኑ ይነግራታል። በቀጣዩ ወርም ቤታቸውን መጥታ እንደምትጎበኝላቸውም አክሎ ይገልጽላታል። ይህንን ስትሰማ ማራ እንባዋን በውስጧ እየዋጠችና የልቧን ስብራት በፊቷ ላይ እንዳይታይ በመጣር መጥታ እንደምታያቸው ከገለጸች በኋላ አልፎም ተርፎም ሕመሟን በስራ ለመደበቅ በማሰብ የጓደኝነታቸውን ፎቶ edit እንደምታደርግላቸው ቃል ትገባለች። በቀጣዮቹ ቀናት በሐዘኗ ውስጥ ሆና የዛክንና የአሌክስን ፎቶግራፍ እያነሳች ገንዘብ ማግኘት ትጀምራለች። በዚህ ሁሉ ነገሮች የተረጋጉ በሚመስሉባቸው ቀናቶች መካከል ግን አንድ ቀን እንባ ያቀረረችው ጄሲካ በድንገት ወደ ቤቷ ትመጣለች። እሷም ከብሪያን ጋር ከተጋባች በኋላ እንደማትወደውና እውነተኛ ፍቅር በሌለበት ሕይወት መቀጠል እንደማትችል እንደተገነዘበች እየተንሰቀሰቀች ስትነግራት የማራ የራሷ ስሜት በጓደኛዋ ሁኔታ ውስጥ ይስተጋባባታል። ብዙም ሳይቆይ ዛክና አሌክስ አብረው ቢዝነስ በመጀመራቸው ምክንያት ቢዝነሳቸውን የሚያስመርቁበት ቀን ይደርሳል። በምሳ ግብዣው ላይም ማራ ስለ ፍቅር፣ ስለ ስጋትና ለመሞከር ስለሚከፈለው ዋጋ ልብ የሚነካ ንግግር ስታደርግ በድንገት ከጄክ ጋር ትገናኛለች። በንግግራቸው ወቅትም ከኒኮል ጋር ፍቅረኛሞች እንዳልሆኑ ከተረዳች በኋላ ሁለቱም በየስራ ህይወታቸው ላስመዘገቡት ስኬት ይመሰጋገናሉ። በመቀጠልም ማራ ወደ ሰርጎቹ እንድትሄድ ስለገፋፋት ስታመሰግነው በእነዚያ ሰርጎች ወቅት የተማረችውን ወሳኝ ነገር ታስረዳዋለች። ሰባቱም ጥንዶች እሷ የሌላትን አንድ ወሳኝ ነገር እንደነበራቸው፣ ይኸውም ፍቅርን ለማግኘትና ለማቆየት ለመሞከር ያላቸው ፍላጎትና ድፍረት መሆኑን ትናገራለች። ጄክም በንግግሯ ተነክቶ አሁንም እንደሚወዳት ይናዘዝላታል። በተለይም ልክ ባለችበት ሁኔታ ከስህተቶቿና ከፍርሃቶቿ ጋር እንዳለች እንደሚቀበላትና እንደሚወዳት ሲነግራት ማራ እንባዋ እየመጣ እሷም የራሷን ስሜት ትናዘዝለታለች። በመሆኑም ፊልሙ ሁለቱ በመጨረሻ ሲታረቁና ለዓመታት በፍርሃት የታሰረውን ግንኙነታቸውን ለአዲስ ጅማሬ ሲያበቁ እያስመለከተን በዚህ ያበቃል።
ሀሳብ አስተያየታችሁን comment ላይ ጻፉልን። እዚህ ጋር የምትመለከቱትን ቪዲዮ ማየት እንዳትረሱ። ይመቻችሁ።